ቀያሪ የሚሆን ጊዜም ጉልበቱም ላይኖረኝ ስለሚችል ትልቁ ጥሪቴና ሀብቴ ያው ልጄ ገነት ነችና።
ያሳለፍኩት ነገር ከባድ ነው። ካሳለፍኩት ነገር አሁን የሚመጣው ነገር የሚበልጥ አይመስለኝም እና ጠነክራለሁ፣ ችግር የለም።
እዛ ሀብት ንብረቱ ላይ ብዙዎቹ የስም ባለቤትነት በስሜ ሳይሆን በወይዘሮ ሰብለ ነበር ያደረኩት። ምክንያቱም ይሄ ጊዜ ይመጣል ብዬ አልጠበቅኩም ነበረ።
ቆይ ማለት እያልከኝ ያለኸው እኔ ምንም እየገባኝ አይደለም።
መልካም ነገሮች ሁሉ ለእሷ እንዲደርሱ ለማድረግ ባለበት ሰዓት የእሷ ወደ እስር ቤት መወርወር ለእኔ ትልቅ ዓለም የተደፋብኝ አይነት ስሜት ነው የተሰማኝ።
በአቅማችን እንዲሁ ትናንሽ ሆስፒታሎች ስንሄድ የተሻለ ሆስፒታል እንድንሄድ ነው የሚነግሩና እዛ ቦታ ለመሄድ ስንፈልግ ደግሞ አቅም ያጥረናል።
ወጪ ሸፍናችሁ አሁን ላለሁበት የጤና መስተካከል ስላደረጋችሁልኝ ቀና ትብብር ከልብ አመሰግናለሁ።
ከአልጋ መነሳት አይችልም። የአልጋ ቁራኛ ሆኖ ቀርቷል። ማለት በቃ ራሱን ችሎ መጸዳዳት እስከሚያቅተው ድረስ።
እሷንም ወይዘሮ ሰብለንም ካገባው በኋላ የተሻለ እንቅስቃሴዎች አድርጌ ልጃችንን የተሻለ አድርገን እናሳድጋለን የሚል ራዕይ ነበረኝ።
መጫወት ሁላ ጀምረናል እና አመሰግናለሁ። በቃ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ እናንተ ክበሩልኝ።
ይመጣል ብዬ አላሰብኩም ነበር። አሁን ላለሁበት ውድቀትም የዳረገችኝ እሷ ነች። በስሜ ብዙ ቦታዎች፣ በስሜ ብዙ ንብረቶች፣ መኪናም ተንቀሳቃሽ ንብረቶችም ነበሩኝ።
እኔ በተጨማሪ እናንተም እየፈለጋችሁልኝ ነው በብዙ አቅጣጫና ግማሽ ለግማሽ ነው ያሳረፋችሁኝ። በአባቴም በኩል አባቴን ሆስፒታል ወስዳችሁልኛል። እኔም
ምንድነው ደግሞ ያመጣችሁኝ እዚህ? ምንድነው እንዲህ? እናንተ ሰዎች ግን ምን አድርጊ ነው የምትሉ?
ልቀቂው፣ ልቀቂው፣
ልቀቂ! አንተ ወራዳ!
ገብተን እንነጋገር እያልን ያለ ነው።
ትገባለህ።
ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ውድ ተመልካቾች ያው ከዚህ በፊት የነበሩትን ቪዲዮዎች አይታችኋል። የገጠሙን ነገሮች እጅግ በጣም አስገራሚ ናቸው። የገነትን ታሪክ ከሰማን በኋላ ስለ እሷም ታሪክ አንዳንድ መረጃዎችን እየተከታተልን ስንሄድ በርካታ ወንጀለኞችን እንግዲህ ለማጋለጥ ችለናል ማለት ነው። ውድ ቤተሰቦች እንግዲህ የእሷን ሕይወት ተከትለን መሄዳችን መልካም ነገሮችን እንድናገኝ ረድቶናል። አንገብጋቢው ነገር ደግሞ አሁንም አቶ አክሊሉ የት ነው የተሰወረው፣ የት ነው ያለው የሚለው ጥያቄ የኛም የእናንተም የተመልካቾቻችን ጥያቄ እንደሆነ አውቃለሁ። ውድ ቤተሰቦች እንግዲህ ዛሬ ደግሞ ተመልሼ ማለት ነው ወደ ገነት ቤት ከአባቷ ጋር እንግዲህ ለማግኘት ቀጠሮ ይዣለሁ ማለት ነው። አሁን በቀጥታ ማመራው ወደዛ ነው። ገነትና አባቷን አሁን አገኛቸዋለሁ። ያሉበትን የጤና ሁኔታ አጠቃላይ ነገር ለእናንተ የግዴታ ማቅረብ አለብኝ ብዬ ነው እንግዲህ የተገኘሁት። የገነት አባት የጤናን ሁኔታ እንጠይቃለን። ገነትም አሁን ላይ ያለውን ነገር ማወቅ ስላለባት እሱንም ደግሞ በተወሰነ መንገድ ሀሳቧን እንካፈላለን፣ ሀሳባችንንም ለእሷ እናጋራታለን ማለት እንግዲህ የገነት አባትም ያው ምን ሊሉን እንደሚችሉ አላቅም። የገነት አባት ያሳለፉት ነገር እጅግ በጣም ከባድ ውጣ ውረድ ነው። ባለቤታቸው ወይዘሮ ሰብለ ካጡ በኋላ እንግዲህ የተፈጠረውን ታሪክ እያንዳንዱን ሰምታችሁታል። ሀብት ንብረታቸውን አጥተው ለበሽታ ተዳርገው ነበረ። እንግዲህ በእኛ የጤና ባለሙያዎችም በሆስፒታልም ሕክምና እየተደረገላቸው ጥሩ ክትትል ላይ እንደነበሩ እንግዲህ ሰምቻለሁኝ። የግዴታ ደግሞ በአካል ተገኝቼ ነገሮችን ማጣራት እና ማወቅ አለብኝ። ለዛም ነው የተገኘሁት።
ለእናንተም ደግሞ ማሳወቅ ስላለብኝ ማለት ነው። ውድ ቤተሰቦች እንግዲህ ወደ ገነት እና አባቷ ቤት እገባለሁ። አብራችሁኝ እንድትከታተሉ እንግዲህ እንድትከታተሉኝ እፈልጋለሁ ማለት ነው። Like እና share፣ subscribe ማድረግ እንዳይረሳ። ውድ ቤተሰቦች በ comment የምትሰጡትን አስተያየት እያየሁኝ ነው። ስለምትሰጡት አስተያየት ሁሉ ከልብ አድርጌ አመሰግናለሁ። ፕሮግራሙን የምመራላችሁ አሸናፊ ነኝ። ፈጣሪ ከኛ ጋር ካለ ሁሌም አሸናፊ ነን። እስከ መጨረሻው ፕሮግራም አብራችሁን ቆዩ። ውድ ቤተሰቦች እንግዲህ ያው ከዚህ በፊት በሰራንላችሁ ቪዲዮ መሰረት ገኒን አንዳንድ ነገሮች ጠይቀናት ነበር። ከዚህ በፊት ያው የደረሰባትን እያንዳንዱን ጉዳት ታስታውሳላችሁ። እንግዲህ እሷም አሁን ያለችበትን የጤና ሁኔታ ጠይቄ ወደ እናንተ እንዳቀርብላችሁ ያው በ comment ም ያለውን ነገር በምን አይነት ሁኔታ ላይ ነው ያለችው፣ ከጓደኛዋስ ጋር ስላለው ግንኙነት እስቲ አንዳንድ ነገሮች አሳውቀን የሚልም ነገር አይቻለሁ እና ያው በእኛ የአባላቶች ክትትልም ተደርጎላታል። እንግዲህ በጤና ባለሙያዎችም አንዳንድ ድጋፎችን አድርገንላታል። እስቲ ስላለችበት ሁኔታ አንዳንድ ነገሮች ልጠይቃት። ገኒ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ነሽ አሁን?
አዎ ምንም ማለት
ያው ባለፈው ስናገኝሽ ትንሽ ጥሩ ስሜት ላይ አልነበርሽም እና ታሪክሽንም ደግሞ ከነገርሽም በኋላ በእኛና በአባላቶቻችን ክትትል ብዙ ውጣ ውረዶችን እኛም እያየን ያለ ነው። እንዴት ነው እስቲ ባለፈው ካወራሁሽ በኋላ አንቺ ውስጥ ያለው ስሜት ምን ይመስላል?
ባለፈው ካወራኸኝ በኋላ በእውነት ተስፋ አግኝቻለሁ። አንተ ጋር መጥቼ በማውራቴ የተለየ ነገር ነው ያለኝ። ማለት እስከ ዛሬ እኔ ራሴ ነኝ ከወይ ከጓደኛዬ ጋር እየወጣን እናቴንም በህይወት አለ ብላ ያየችው ጓደኛዬ ተዋለች ነግራክ የለ ባለፈው ፍቅረኛ ማለት እጮኛ የነበረውን ሰው እየፈለግን ነበር። ግን አሁን እናንተ ከእኔ በተጨማሪ እናንተም እየፈለጋችሁልኝ ነው በብዙ አቅጣጫና ግማሽ ለግማሽ ነው ያሳረፋችሁኝ። በአባቴም በኩል አባቴን ሆስፒታል ወስዳችሁልኛል፣ እኔንም ሆስፒታል ወስዳችሁኛል እና በጣም ነው የማመሰግነው።
ያው እንግዲህ ትንሽ አንዳንድ ነገሮችን ስሜትሽን አሁን ያለሽበት ሁኔታ እንድትነግሪኝ እና እኛም ደግሞ እንግዲህ ስንመጣ ይዘን የመጣነው ነገር አለ። ምክንያቱም ያው ዛሬ የአባትሽን ሁኔታ check እናደርጋለን። በመጀመሪያ ደረጃ አባትሽ እንዴት ነው ያሉበት የጤና ሁኔታ የሚለውን ነገር፣ ከዛ ውጪ መረጃዎችን ስናጣራም ያው አክሊሉና እናትሽ ያላቸው ግንኙነት ምን ይመስል ነበረ፣ አክሊሉ እውነት እንደተባለው በህይወት የለም ወይ የሚለውን ነገር ለማጣራት እንግዲህ ሙከራ አድርገናል። ቤተሰቡም ጋር ሄደናል። እህቱንም ለማግኘት ሙከራ አድርገን ነበር እና ያው የደረሰን መረጃ እንግዲህ ወደ አልጠበቅነው አቅጣጫም እየወሰደን ነው ያለው። ያው
ማለት ምንድን ተገኘ ማለት በህይወት አለ?
አሁን ላይ ያው እንደዚህ ነው ብዬ ትክክለኛ መረጃ አልሰጥሽም።
ማለት የሰማኸውን ነገር እኔ ማወቅ እፈልጋለሁ። ታውቃለህ፣ በሱ ምክንያት ነው ህይወት የተበጠበጠው። አንድ አመት ከምናምን የተቀነሰው በሱ ምክንያት ብዙ ነገሮችን አጥቻለሁ። እና ንገረኝ በቃ ምንም ጭላንጭልም ነገር ብትሆን ማወቅ እፈልጋለሁ።
ምን መሰለሽ ገኒ፣ አሁን ያው ምናልባት ለአንቺ ከባድ ሊሆን የሚችሉ ነገሮች ሊፈጠሩ ይችላሉ። ከአክሊሉ ጋር የነበራችሁ ፍቅር ግን ያው አደጋ ላይ እንዳለ ታውቂያለሽ። መቼም ከዚህ ውጣ ውረድ በኋላ የምትወጂውን ሰው አግኝተሽ ምናልባት ህይወትሽ ይቀጥላል የሚል ነገር ይኖራል ብዬ
አልገባኝም። በህይወት አለ እያልከኝ ነው? አልሞተም እያልከኝ ነው?
አዎ፣ አሁን ባለን መረጃ እንግዲህ እስካሁን ለመሞቱ ምንም አይነት ማስረጃዎችን አላገኘንም።
እውነት ግን ነው ማለት ቤተሰቦቹ ጋር ስትሄድ ምን አሉክ?
ግን ያው ማለት እንግዲህ ልክ ተመሳሳይ ስሜት ነው። አንቺ በነገርሽን መሰረት ሄደን አግኝተናቸው ነበር። ግን ደግሞ ያው ከቤተሰቡ ጋር ያለው መረጃ እሱን አጋልጦ ለመስጠት ሳይሆን ለመደበቅ ነው።
ቆይ ማለት እያልከኝ ያለኸው እኔ ምንም እየገባኝ አይደለም።
ይኸውልሽ ገኒ፣ ምን አለ መሰለሽ፣ አሁን ያለውን ነገር እንደዚህ ነው ብዬ ልነግርሽ አልችልም። ምክንያቱም የደረስንባቸው መረጃዎች አሉ። እነዛን መረጃዎች ምክንያቱም አካሄዳችንም ስለማይፈቅድልን ማለት ነው። የምንሄድበት አካሄድም ያለውን መረጃ እንዲህ ነው ብሎ ተጨባጭ የሆነ ነገር ሲገኝና በማስረጃ የምናገኛቸው ነገሮች ሲኖሩ ነው። ይሄ ማለት ግን ደግሞ ምንም ነገር አልነግርሽም ማለት አይደለም። ማለት ለሚፈጠሩት ነገሮች አንቺ ከወዲሁ ራስሽን ማዘጋጀት አለብሽ።
ማለት ያሳለፍኩት ነገር ከባድ ነው። ካሳለፍኩት ነገር አሁን የሚመጣው ነገር የሚበልጥ አይመስለኝም እና ጠነክራለሁ፣ ችግር የለውም። እሺ።
አመሰግናለሁ። እውነት በጣም በጣም ነው የማመሰግነው። ማለት እንግዲህ የእኛም ባለሙያዎች በትክክል እንግዲህ ስራቸውን መስራታቸውን ነው ያረጋገጥሽልኝ ያለሽ። እንግዲህ የጤና ባለሙያዎች አንቺ ከፊት ለፊት የሚመጡትን ነገሮች መቀበልና ስትቀበይ ደግሞ ማሸነፍ እንደምትችይ በሚገባ እንግዲህ ያስረዱሽ የተንከባከቡሽ ይመስለኛል። እና ያንን ነው አሁን እያዩ ያለሁት። ጥንካሬሽ በጣም አሪፍ ነው። ስለዚህ እኛ የደረስንባቸው መረጃዎች አሉ፣ እነሱን ያው የምትሰሚያቸው ይሆናል። ከዛ በይበልጥ ደግሞ አሁን ትንሽ አሁንም ነገሮችን መንገር እችል ነበረ፣ ግን የግዴታ እኛ አሁን ያልያዝናቸው አንዳንድ መረጃዎች አሉ። ያው እስካሁን አባትሽን ቀረብ ብለን አላናገርነውም እና በእኛ የጤና ባለሙያዎችም ጥሩ እንክብካቤ እንደተደረገለት ያው አለ መረጃው። እስቲ ስለ አባትሽ ነገር የተወሰነ ንገሪኝና በቀጥታ አባትሽን የምናገኝበት ሁኔታ እንዲፈጠር ነው የምፈልገው።
አባቴ እንግዲህ ባለፈው እንደነገርኩ በጣም አሳሳቢ ደረጃ ላይ ነበረ። ከአልጋ መነሳት አይችልም። የአልጋ ቁራኛ ሆኖ ቀርቷል። ማለት በቃ ራሱን ችሎ መጸዳዳት እስከሚያቅተው ድረስ። አሁን ላይ ግን ማለት እሱን ለማሳከምም ወደ ሆስፒታል በምንሄድበት ሰዓት ወደ ተሻለ ሆስፒታል እንድንሄድ ነው የሚነግሩን። በአቅማችን እንዲሁ ትናንሽ ሆስፒታሎች ስንሄድ የተሻለ ሆስፒታል እንድንሄድ ነው የሚነግሩን እና እዛ ቦታ ለመሄድ ስንፈልግ ደግሞ አቅም ያጥረናል። ኖሮት ከጥሩ ህይወት ወደ ታች የወረደ ሰው ደግሞ በጣም ከባድ ነው። አባቴ አካሉ ብቻ ሳይሆን ስነ ልቦናውም አይምሮውም ስለተጎዳ ነው በቃ ድክምክም ብሎ አልጋ ላይ የቀረብኝ። አሁን ላይ ግን እናንተም መታችሁ በብዙ ነገር ረድታችሁኛል። አባቴን አሳክማችሁት በጣም በቃ አሁን እየደገፍነውም ቢሆን ቀስ እያለ የሆነ የሆነ ሰዓት ላይ መንቀሳቀስ ጀምሯል እና በጣም ደስ ብሎኛል። በቃ ተነስቶ ድሮ እኔን ነበር በቃ ማለት እንትን አቀብኝ ለማለት ራሱ አፉ ይተሳሰርበት ነበር። አሁን ላይ ግን በቃ ዝም ብሎ በቃ ራሱ ብድግ ብሎ አባዬ ወዴት ነው ስለው እንዴ ማለት በቃ መጫወት ሁላ ጀምረናል። እና አመሰግናለሁ። በቃ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ እናንተ ክበሩልኝ።
እንግዲህ ግን የእውነት ይህንን ከአንቺ አንደበት በመስማቴ በጣም ነው ደስ ያለኝ። በጣም ምክንያቱም አባትሽ ላይ የደረሰው የሞራልም የኢኮኖሚም ሁሉም ስብራት በጣም ከባድ ነበረ። እንግዲህ መጠንከር ከቻለን ደግሞ ስብራቶች የማይጠገኑበት ምንም ምክንያት የለም። ይጠገናሉ ብለን እናስባለን። እኛም ወደ ተመልካቾች ይህን ሀሳብ ስናጋራ ብዙ ሰዎች ስለ አንቺ ተሰምቷቸው ተቆርቁረው በርካታ አስተያየቶችን ነበረ እያየን ነበር። እና ያው እንግዲህ እንደነገርኩሽ ወንጀለኞችን ለሕግ ማቅረብ፣ በደለኞችን እንዲካሱ ማድረግ፣ የተጎዱትን መደገፍ ይሄ የኛ ኃላፊነት ነው እና እንግዲህ በምንችለው አቅም ኃላፊነታችንን ከፈጣሪ ጋር ለመወጣት እንሞክራለን። እና እስቲ አባትሽ ያለበትን ሁኔታ ደግሞ አይተን አንዳንድ ነገሮች ከአባትሽ የምንፈልጋቸው ሀሳቦች አሉ። እነዛን ካገኘን በኋላ የደረስንበትን መረጃ እንግዲህ አጋራሻለሁ ማለት ነው።
እሺ፣ ደስ ይለኛል።
ያው እንግዲህ ቃል እንድትገቢልኝ የምፈልገው ነገር ምናልባት የጠበቅሻቸው ነገሮች እንዳልጠበቅሻቸው ነው ልታገኛቸው ትችላለሽ። አንደኛ። ሁለተኛ ነገር ደግሞ ይህን ታሪክ ለእኛ አሳልፈሽ ስትሰጪ ይሄ ታሪክ ከዚህ በኋላ አንቺ ብቻ አይደለም የተመልካቾቻችን ጭምር ነው። ስለዚህ አንቺ ብቻ አይደለሽም በዚህ በእያንዳንዱ ነገር ላይ የምትገረሚውም እንትን የምትይውም። ስለዚህ ሁሉም ቤተሰብ ደግሞ የዚህን ነገር የዚህን መጨረሻ ማወቅ ይፈልጋል። ስለዚህ ያው በጋራ ወደፊት ለፊት እያየን የምንመጣው ይሆናል ማለት ነው። ከዛ ውጭ እንግዲህ እስቲ ጓደኛሽን ዛሬ አላገኘኋትም።
ዛሬ በ shift አይደለም የምናርፈው። ዛሬ የኔ እረፍት ቀን ነው፣ እሷ ደግሞ ስራ ናትና በተለያየ ቀን ነው የምናርፈው። ለዛ ነው።
አዎ ያው ጓደኛሽ ላይም አንዳንድ ሀሳቦች ምናምን ተሰንዝረው ነበረ። ያው ምናልባት እንግዲህ ስለሷም አንዳንድ መረጃዎችን አይተናል። አንቺ እስቲ ስለሷ የምትይው ነገር ካለ ለተመልካቾች የምትገልጭላቸው ነገር ካለ እስቲ የተወሰነ፣ ያው ባለፈውም አውርተናታል፣ ግን የተወሰነ ነገር ነገሮችን ለማጥራት የግዴታ።
ጓደኛ ስልክ እሷን ጓደኛዬ ማለት ይከብደኛል። እህቴ በላት።
በጣም ብዙ ነገሬ ናት። እና እንግዲህ ሰው በችግር ጊዜ በሌለህ ጊዜ ከጎንህ ሆኖ ምን ልትለው ትችላለህ? ከዛ በላይ ምንም ልትለው አትችልም። እና እኔ ስለ እሷ እንዲህ ነሽ እሷ እንዲህ ነሽ ማለት አልችልም። በቃ ከሁሉም በቃ ከምንም በላይ እኔ ከማወራቸው ነገሮች በላይ ተግባሯ ራሷን ይገልጻታል። በቃ የሆነች በጣም የተለየች ሰውነት ማንም ሰው የእናት የአባት ልጅ የማያደርገውን ነገር ነው ለእኔ በጣም ስታደርግልኝ የኖረችውም እስካሁን። እና ስልክ አደረገችልኝ ስልክ አንዳንድ ሰው በገንዘብ በምናምን ያምናል። ይሄ ግን ከጎኔ ተለይታኝ አታውቅም። በቃ ሁሌ እኔ እንዳልኳት ነው የምትሆነው። በቃ እኔ ስለ እሷ አውርቼ እንትን ማለት አልችልም።
ይገባኛል። ያው ስሜትሽን የተወሰነ ለመጋራት ነው። እና ውድ ቤተሰቦች እንግዲህ በያላችሁበት እንደዚህ የወዳጅነት ለሰው መትረፍን የምታስቡ ሰዎች እንግዲህ ፈጣሪ ብድራችሁን ይክፈል እላለሁ። ምክንያቱም ይሄ በሰው አይምሮ የሚከፈል ነገር አይደለም እና በአሁኑ ሰዓት ላይ ወዳጅ ሆኖ ቀርቦ የሰውን ሕይወት ስንት ደረጃ የሚያደርግ ስንት ስንት በጣም ብዙ ጉዳይ አይተናል እና በዚህ ደረጃ ደግሞ መልካምነት የምታደርጉ ሰዎች መልካምነታችሁን ቀጥሉ። ለዚህም ደግሞ ፈጣሪ ብድራችሁን ይክፈል እላለሁኝ። በቀጥታ ውድ ቤተሰቦች እንግዲህ የምናመራው ያው የገነትን አባት አግኝተን ስላለው ሁኔታ አጠቃላይ እንጠይቃቸዋለን ማለት ነው። ከዛ ውጪ እንግዲህ እኛና እናንተ የደረስንበትን መረጃ ደግሞ ገነትም ብዙ መረጃዎችን አላገኘችም። ምክንያቱም ስራም ላይ ነበረች፣ ህይወትን ለማሸነፍ ጥረት እያደረገች ነበር። የአባቷም ጉዳይ ደግሞ እጅግ በጣም አሳሳቢ ነው፣ እንደሰማችሁት ነው የጤናቸውን ሁኔታ። እኛ እንግዲህ በተቻለን አቅም ያው ከወንጀሉ ክትትል ውጪ ደግሞ መልካም ነገሮች እንዲገጥማቸው እያንዳንዱ ነገር ተከታትለን ጥሩ ደረጃ ላይ እንዲደርሱ የምናደርግ ይሆናል። በቀጥታ አባቷን ለማግኘት እናመራለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ውድ ቤተሰቦች እንግዲህ ያው ተመልሻለሁኝ። አሁን የምገኘው ያው እንግዲህ ከገነት አባት ጋር ነው። ውድ ተመልካቾች እንግዲህ ከዚህ በፊት ያው የገነት አባትን በታሪካችን ላይ ገነትም ስታካፍለን አንዳንድ መረጃዎችን እንደደረሳችሁ አውቃለሁና አሁን ደግሞ በአካል አግኝተናቸዋል። እንግዲህ ያው የጤናቸው ሁኔታ ትንሽ አሳሳቢ ነበረ። አሁን ያላቸውን ሁኔታ ደግሞ አጠቃላይ ይነግሩናል ማለት ነው። እንተዋወቃቸዋለን። እንግዲህ ስለ ገነትም ከዚህ በፊት ስላሳለፉትም ህይወት አንዳንድ መረጃዎችን ጠይቃቸዋለሁ። እንግዲህ ለቃለ መጠይቅ ፈቃደኛ ስለሆኑ በቅድሚያ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንዴት ኖት?
ምንም አልልም። አሁን ደግ ነኝ።
አይደለ?
አዎ፣ ትንሽ ያው ተደራራቢ የሆነ የጤና ጉዳይ እክል ስላጋጠመኝ አሁን መድኃኒቶችን እየወሰድኩ ስለሆነ ደህና ነኝ።
እንግዲህ ያው ድምፆትንም ለመስማት ያው እኔም ተመልካቾቼም እንግዲህ እንጠብቅ ነበረ በናፍቆት፣ ምክንያቱም ያሉበትን የጤና ሁኔታ የግዴታ ማወቅ አለብን ብለን ስላሰብን ማለት ነው። እንግዲህ ከዛ ውጪ ደግሞ ገነት ከነገረችን በኋላ ታሪኩ ትንሽ አሳዛኝም አንዳንድ ወንጀል የተሞላበትም ነገሮች ነበሩና ገነትም ደግሞ ለ1 ዓመት ከ6 ወር ያው የነበረችው በስር እንደነበረ አካፍላናለች። ትንሽ ተደራራቢ የህመምም የመከራም ችግር እንዳሳለፉ አውቃለሁና እስቲ ለተመልካቾቻችን ያው ለመተዋወቅ በግልጽ እንዲመች ስምዎን ገልጸውልኝ እንቀጥላለን።
ስሜ አቶ ግዛቸው ዘሪሁን ይባላል። በአጠቃላይ በጤና እክል ምክንያት ትንሽ አሳሳቢ ደረጃ ላይም ደርሼ ነበር። በእግዚአብሔር ፍቃድ ያው አሁን ያለሁበት ደረጃ ላይ ያለሁኝ ምንም አልልም። በዚህ አጋጣሚም እናንተ ውድ ቤተሰቦች የሕክምናዬን ወጪ ሸፍናችሁ አሁን ላለሁበት የጤና መስተካከል ስላደረጋችሁልኝ ቀና ትብብር ከልብ አመሰግናለሁ።
ውድ ቤተሰቦች እንግዲህ ያው ትንሽ ምናልባት ያው ያሉበት ደረጃ ነው በደንብ እንዳይናገሩ እንትን የሆነው፣ ግን ቢሆንም ደግሞ በጣም ከፍተኛ የጤና መሻሻል እንዳላቸው አውቃለሁ እና ያው እኛም በምንችለው አቅም እንግዲህ እስቲ እንደገለጹት ነው እዚህ ለማድረስ ሞክረናል። ከዚህ በኋላ ደግሞ ገኒም የነገረችን አስፈላጊ ነገሮች እንዳሉ አሳውቃናለች። እንግዲህ ሕክምና ውጭ ድረስም መደረግ ካለበት ያም እንዲሆን እንግዲህ የተቻለንን እንሞክራለን። እስቲ ገነት እንዴት ምን አይነት ልጅ ነች? በተወሰነ ያው ምናልባት በርታ ብለው አንዳንድ ሀሳቦችን ቢነግሩን ስለ ገነት እስቲ።
ያው ገነት ከልጅነት ከህፃንነት እስከ እውቀት ደረጃ በጣም በሃይማኖት የታነጸች፣ በትምህርቷም በማህበረሰቡም ስራ ላይ ባላት አጠቃላይ activity በጣም ጥሩ ልጅና የምትወደስ እና ከልብ የምወዳት ልጅ ነች። በተጨማሪ የእሷን ስብዕና በተሻለ መልኩ ከእኔ የተሻለ እሷም ልትገልጽልኝ ትችላለች። እንደማንም ኢትዮጵያዊ ቤተሰብ በቤተክርስቲያን ተኮትኩታ በአካዳሚክሱም ወይም በትምህርቷም የተሻለ ውጤት አምጥታ ከዩኒቨርሲቲ ከታች ጀምሮ እስከ ዩኒቨርሲቲ ድረስ በተሻለ ውጤት እና የጎለበተች ልጅ ነች ለማለት እወዳለሁ።
አገላለጽ ነው እንግዲህ ያው ያንንም ለማየት በተወሰነ መንገድ ሞክረናል። የግዴታ ደግሞ አባትና ልጅ ያላቸውን ቁርኝነት እንድታቁም ከማለት የመነጨ ነው የጠየኩት። ያው እንግዲህ የሁለታችሁን ሀሳብ በተወሰነ መንገድ ተረድተናል። እንዴት ነበረ? ያው በቀጥታ ከባለቤቱ ጋር ስለነበረው ነገር ደግሞ ልምጣ። ባለቤቱ ያው ሰብለ እንደሆነች የገነት እናት መረጃዎችንም ስናጣራም የደረስንበት ነገር ነበርና ይገባኛል። ምናልባት እንግዲህ ያው የቀድሞ ህይወቱ ትንሽ ከባድ እንደሆነ እኔም ተመልካቾች የምናውቃለን እና ግን የተወሰነ ነገር እስቲ ይበሉን በሚል ነው።
በእርግጥ የተሻለ የኢኮኖሚም ገንዘብም አቅም እንዳለኝ የምታውቁት ነገር ነው። በስራዬም የተሻለ successful የሆንኩ ሰው ወይንም ደግሞ የተሻለ ግንዛቤ እና ጭብጥ የነበረኝ ታታሪ ለነበሩኝ ንብረቶች ተንቀሳቃሽ የሚሆን ቋሚ ንብረቶች በዚህ በታታሪነቴ መልኩ ያመጣሁት ሀብትና ንብረት ነበሩ። እሷንም ወይዘሮ ሰብለንም ካገባው በኋላ የተሻለ እንቅስቃሴዎች አድርጌ ልጃችንን የተሻለ አድርገን እናሳድጋለን የሚል ራዕይ ነበረኝ። ነገር ግን ስለ ወይዘሮ ሰብለ ብዙ ባልናገር፣ ምክንያቱም ውስጤ በጣም የተጎዳ ስለሆነ በእሷ ባላወራ የተሻለ ይሆናል።
እንግዲህ ያው ይገባኛል ያለው ነገር ምናልባት የነበሩት ስብራትም አንዳንድ ጉዳቶችም እኛም ተመልካቾችም የምናውቀው ነገር ነው። ግን ደግሞ ያው እኛ መረጃም ማስረጃም ስለሚያስፈልገን ነገሮችንም ደግሞ ከዚህ በኋላ የበለጠ የተሻለ ለማድረግ እየተንቀሳቀስን ስለሆነ እንግዲህ ይህን ተረድተው የተወሰነ ይገባኛል መናገር እንደሚከብድ አውቃለሁ። ሁሉም ሰው መልካሙን ነገር ሲናገር ነው ለአንደበቱም የሚቀለውና አስቸጋሪ ነገሮችን ግን አልፈዋል፣ አሁንም እያለፉ ነው ያሉትና እስቲ የተወሰነ ስለ ሰብለ አንዳንድ መረጃዎችን በትዳር ህይወታችሁ ይገባኛል ቢከብድም እንግዲህ ይረዱኛል ብዬ ተስፋ አደርጋለሁ። ስለ ትዳር ህይወታችሁ ትንሽ የተወሰነች ነገር እንበል፣ ብዙም አላስቸግርም።
ግድ ከሆነብኝ ዘንዳ ያው ለኔ ማውቃት በድርጅቶች በነበሩት እንቅስቃሴ ውስጥ ተሳታፊ ስለነበረች እና ጠንካራ ሰራተኝነቷን ስለምደግፍ ነበርና አብሮ የማደግ አብሮ የመስራት አዝማሚያም የነበረኝ ሲሆን ታታሪነቷና ቀናነቷ ነበር መጀመሪያ የማረከኝ። ይሄ ይመጣል ብዬ አላሰብኩም ነበር። አሁን ላለሁበት ውድቀትም የዳረገችኝ እሷ ነች። በስሜ ብዙ ቦታዎች፣ በስሜ ብዙ ንብረቶች፣ መኪናም ተንቀሳቃሽ ንብረቶችም ነበሩኝ እና ለዛ መጥፎ መጥፋትም ለህይወቴ መበላሸትም ለልጃችንም አሁን ላለችበት ሁኔታና ጉዳይ የእሷ አስተዋጽኦ ከፍተኛ ስለሆነ ከዚህ በላይ ባልመልስ ደስ ይለኛል።
እሺ፣ እንግዲህ ያው ቤተሰቦች እንደሚከብድ አውቃለሁ። ያው ስሜቱን መግለጽ ግን የትዳር ህይወታችሁ ያው እንረዳዋለን ተመልካቾችም እኛም ከእርሶ ውጪ ምናልባት የሚፈጠሩ ነገሮች ነበሩ ወይ? እርስዎ የሚያውቁት መረጃ ካለ ያው ምናልባት ካለ በሚል መረጃዎችን ግዴታ ለማጠናከር ስለፈለግኩኝ ነው። ግን እስቲ እንምጣና ያው ገነት ታስራ በነበረ ጊዜ የነበሩትን ህይወት ውጣ ውረድ የተወሰነ ነገር ንገሩኝ እስቲ።
ያን ጊዜ በጣም በህይወቴ ጨካኝ ጊዜ ከሚባሉ ጊዜያቶች ሁለተኛው ጊዜ ነው። አንደኛው ባለቤቴ ጥላኝ የሄደችበት፣ ሁለተኛው ነገር ደግሞ የልጄን ዓለም ወይንም ደግሞ ሰርግ የወንድ ጓደኛዋ ተዋውቃ አስተዋውቃ ወግ ለማዕረግ ማሰብ በቻለችበት ጊዜና ያንንም ማየት በፈለግንበት ጊዜ ላይ ባለቤቴ ጥላኝ ስለሄደች በጣም አድርጌ መኮንናት። የልጄ መታሰርም በአቅም እንኳን ደካማ ብሆን ሁልጊዜም ቢሆን ሀሳቤ እሷን የተሻለ ሰው ለማድረግ፣ የእሷ ህይወት እንዲቀጥል ለማድረግ፣ መልካም ነገሮች ሁሉ ለእሷ እንዲደርሱ ለማድረግ ባለበት ሰዓት የእሷ ወደ እስር ቤት መወርወር ለእኔ ትልቅ ዓለም የተደፋብኝ አይነት ስሜት ነው የተሰማኝ። ያንንም ደግሞ ለማለፍ የብዙ ሰዎችን የብዙ ባለሙያዎችን እርዳታ አሽቼ በእነሱ አማካኝነት አሁን ላለሁበት እናንተንም ጨምሮ አሁን ላለሁበት ማንነቴ የተሻለ እንዲሆን አግዞኛል። ነገር ግን የእሷ መታሰር በጣም አሳዛኝና ኢፍትሐዊ የሆነበት ሁኔታ እና ለራሴም ጸጸት ሐዘንም የደረበብኝ እንደሆነ በዚሁ አጋጣሚ እነግርሃለሁ።
እንግዲህ እስቲ ምናልባት ገነት ታስራ በነበረ ጊዜ ያላት መረጃ ያው እጮኛዋ መሰወሩን ነው እና በዛም ደግሞ ምናልባት በግድያ በሚል ጥርጣሬ ነው እስር ቤት የገባችው እና የምታውቀው መረጃ አልነበረም። በተለይ ስለ እናቷም ስለነበረው እርሶ ላይ ስለተፈጠረውም ነገር መረጃ እንዳልነበራት ነው የነገረችን። ይህን ለገነት ማሳወቅ ለምንድን ነበር ያልተቻለው በሰዓቱ?
ያው ይረብሻል ከሚል ስሜት ወይንም ደግሞ እሷን ወዳልተፈለገ ጭንቀት ላለመመርታት ሲባል፣ ምክንያቱም እሷ እንደነገርኩ ቀደም ብዬ ዓለማዊም ሳይሆን ሃይማኖታዊ ትምህርትም ላይ ብርታት ኖራት ስለመጣች ለእሷ ሀሳብና ጭንቀት ማትረፍ ስለማልፈልግ ለዛ ስል ነበረ የእሷን ማንነት የእሷን ስብዕና ለመገንባት ሲባል የተደረገ ሁኔታ ብቻ ነበር ይሄ።
አባቴ
ትረጃዋለሽ ይሄን ሀሳብ?
አዎ፣ ማለት እንደምታየው ነው። ከራሱ በላይ ለእኔ ነው የሚያስበው፣ ከራሱ በላይ ለሰዎች ነው የሚያስበው። እና ማለት ዝም ብዬ አባቴ ጥሩ ሰው ነው፣ አባቴ ምንድን ነው ብል አባቴ መካብ ይሆንብኛል። ግን ራስህ የምታየው ነገር ነው። እና አባቴ ለእኔ ምን ጊዜ ይለያል የምለው በምክንያት ነው።
ያው እንግዲህ ስሜታችሁን ያው የግዴታ ውድ ቤተሰቦች ማወቅ ስላለባቸው ነው። ሁለታችሁ ስላላችሁም ግንኙነት መተሳሰብ፣ ለዛም ነው ይህንን ጥያቄ ጠየኳችሁና እስቲ ወይዘሮ ሰብለ እንግዲህ ያው ከሄዱ በኋላ በምን አይነት ሁኔታ ላይ እንደነበሩ መረጃ ነበሩት እርሶ?
በወቅቱ ከወይዘሮ ሰብለ ጋር የነበረን የሞቀ የደረጀ ትዳር ነበረ። እውነት ማለት እሷም የተሻለ ግንዛቤ ነበራት። ከጊዜያቶች ሂደት በኋላ ግን ልክ እንደነገርኩ ያው ብዙ ሀብት ንብረት ነበረኝ ብያለሁ። እዛ ሀብት ንብረቱ ላይ ብዙዎቹ የስም ባለቤትነት በስሜ ሳይሆን በወይዘሮ ሰብለ ነበር ያደረኩት። ምክንያቱም ይሄ ጊዜ ይመጣል ብዬ አልጠበቅኩም ነበረ እና የተሻለ ህይወት እየመራን ባለንበት ሁኔታ በማላውቀው ሁኔታና ድርጊት ወይዘሮ ሰብለ ማምሸት፣ ከስራ ቦታ ማምሸት፣ አልፎ አልፎም እንዲሁ ሳታሳውቀኝ ወደ ውጪ የማደር ሁኔታዎች ነበሩ። ይሄን ደግሞ እኔ ከእሱ አልጠበቅኩም ነበር። ወይ ታማለች ወይ ምን ሆናለች ብዬ ነበር ማስብ የነበረና በማላውቀው ምክንያት እሷ ከኔ የራቀች የጠፋች፣ ንብረቶችንም ንብረታችንንም እንደነገርኩ በእሷ ስም ነበር ስለነበረ ብዙዎቹን የት እንዳደረሳቻቸው ባላቅም የተለያዩ መኪኖች ነበሩ። እነሱን ሸጣ የተለያየ ከአንድም ሁለት የሚሆን የመኖሪያ አፓርታማዎች ነበሩ። እነሱንም ሸጣ ለራሷ ያደረገችበት ሁኔታ አለ። ያም ባለበት ሰዓት ከጊዜ በኋላ የመጣውን ምክንያት ባላቅም ልጄ ደግሞ ገነት የወንድ ጓደኛዋን ካስተዋወቀችን ብዙም ባልቆየ ጊዜ ውስጥ ወደ ትዳር ዓለም የመግባት ሀሳብ አለኝ ስትል በስሟ ሱቅ ከፍተንላት የራሷን ቢዝነስ ታንቀሳቅስ ነበር እና ከነበሩኝ ንብረቶች ውስጥ ለእሷ ለልጄ ለገነት ያደረግኩት ቢዝነስ ብቻ ነው በእሷ ስም ያለውና በአጠቃላይ ባለቤቴ ሁሉንም ነገር በአሉታዊ ነገር ለውጣ እንደኮበለለች ነው የማውቀው። እና ፈለግኩ አስፈለግኩ ማግኘት አልቻልኩም። ነገር ግን የራሴም የሕክምና ችግር ስለነበረ ብዙ ርቀት ተጉዣለሁ እሷን ለማግኘት። ነገር ግን ያቺ የ80 ቀን ባለቤቴ አልመሰለችኝም በአንድ ጀንበር ጠፍታ የምትቀርና በኋላ ምንድነው ሳፈላልግ የሰማሁት የእሷ ጥብቅ ጓደኛ የነበረች በእሷ በኩል ማቃት ጓደኛዋ ነች። ከኔ ጋር መኖር እንደማትፈልግ፣ ህይወቴን በሌላ መልኩ እንድቀጥል ወይንም ደግሞ ካለሷ እንድቀጥል እና እሷ የተሻለ ህይወት ላይ እንዳለችና የራሴን ህይወት እንድኖር ነው በመልእክት ነው በ80 የገባኋት፣ በመልእክት ነው የነገረችኝ። ንብረት ከሰው ህይወት አይበልጥም። በእርግጥ ንብረቱን ማናቸውም ንብረት ይተካል ስራና ጤና ካለ። ግን የንብረቱ ጉዳይ ብቻ ሳይሆን የልጃችንን ገነት ወግ ማዕረግ የምናይበት ሁኔታ ባለንበት ሰዓት ይህን አስከፊ ድርጊት ፈጽማ መሄዷ፣ እንደገናም ደግሞ ልጇን መለስ ብላ የወግ ማዕረጓን ዕለት አለመጠየቋ በጣም ነው የሚያሳዝነኝ።
አይዞት እንግዲህ ስሜቱን በሚገባ ያው እንረዳለን። እንግዲህ በከባድ ስሜት ውስጥ ሆኖ እንግዲህ ይህንን ስሜት እያካፈልን ያሉት እና እንግዲህ ያው ሁላችንም ልባችንን ይሰብረዋል የተፈጠረው ነገር። ግን እስቲ ልትኝ
አባቴ ከእኔም ከእስር ቤት ከወጣሁኝ በኋላ በአካባቢው አሁን በምንኖርበትም በፊት በምንኖርበትም ሰፈር ሰው ለማጠያየቅ ሞክሬያለሁ። ማለት የተፈጠረውን ነገር ማለት ያው ሁለት ሰዎች መሀል ችግር ሲፈጠር አንዱ ስለ አንዱ መጥፎ ያወራል፣ አንዱ ስለ አንዱ መጥፎ ሊያወራ ይችላል። እና እስኪ ቆይ ከጎረቤት ከሶስተኛ ሰው ልስማ ብዬ ሄጄ ነበር። እዛ በሄድኩበት ሰዓት የእነሱ ወሬ ራሱ በሽታ ላይ ይጥላል። እና አሁን ላይ ቁጭ ብዬ ሳስበው አባቴ የታመመው እንዲህ ችግር ላይ የወደቀው ብር ስላጣ ምናምን ምናምን አይደለም፣ የሰዎቹ አፍም ነው። በቃ ማለት የሆነ በጣም ነው የሚያስጠላው የሚናገሩት ንግግር ከቤት እንዳትወጣ ነው የሚያደርግህ። እና ለሌላ አይደለም ለእነሱ አፍ ማዘጊያ፣ አባቴን ቀና ማድረጊያ፣ ያፈረውን አባቴን አንገቱን ቀና አድርጎ እንዲራመድ በሰው ፊት ማድረጊያ እናቴን የግድ ፈልጌ ማግኘት አለብኝ። ማለት እሷም በእኛ የምትጨክን አይነት ሴት አይደለችም። መሀል ላይ ምን እንደተፈጠረ አላውቅም፣ ግን እናቴ የሆነ ነገር ሆና ነው የሚሆነው።
ምናልባት ገኒዬ ይኸውልሽ እዚህ ጋር ያው አንድ ላንቺም እንትን የምልሽ ነገር ምንድን ነው እንግዲህ እርሶም ያውቁታል የሰብለን ቤተሰብ ለማግኘት ሞክረን ነበረ። ገነት አጎትና አክስቶቿንም አነጋግረናል። እንግዲህ ምላሻቸው ከመጀመሪያው ጀምሮ መልካም እንዳልሆነ ተረድተናል። ምናልባት እነዚህ ሁሉ ጫናዎች ደግሞ እናንተ ላይ እንዳረፈ ይገባኛል። ሰብለም ቤተሰቦቿም በዚህ ልክ በእናንተ ላይ ፊታቸውን አዙረው ጠላት ሆነው መገኘታቸው ስሜታችሁን እንደሚጎዳው አውቃለሁ። እና ገኒዬ ለአንቺም የተወሰነ ማካፈል የምፈልገው እንግዲህ የምታውቂው ነገር አንቺ ስለ እናትሽ ስትገልጭልን በጣም ጥሩ ግንኙነት እንደነበራችሁ ነው። እንግዲህ መነሻ ደግሞ ጉዳያችን የሆነው ምንድን ነው የአንቺ እናት ከእጮኛሽ ጋር መታየቷ ነው። እሱ ለሁላችንም ትልቅ ጥያቄ ነበረ። ይሄ ነገር እንዴት ይሆናል? ለምን እናትና ልጅ በዚህ ልክ ተቀራርበው ይሄ ነገር ሊፈጠር ቻለ የሚለው ጥያቄ ነው። እና ይሄ ምንን ያመላክተናል? ምናልባት ነገ ማንጠብቃቸው ነገሮች ተፈጥረው እንደዚህ አባትሽም ሲገልጹት እንግዲህ ለመጀመሪያ ጊዜ ነው ይሄንን ስሜትም ከአባትሽ ጋር ይሄንን ቃለ እንትን ሀሳብም ያካፍሉ። እንግዲህ ከዚህ በፊትም ደብቀውሽ ነበር መረጃውን። እኛም አግባብተን እንግዲህ ለቃለ መጠይቅ ስንጋብዛቸው ገነት መስማት ያለባትን ነገር እንድትሰማ እንድታቅ የግዴታ አስፈላጊ ስለሆነ ነው። እናቷን በተመለከተም ያደረሰችውንም በደል ከዚህ በፊት ሲነገርም አመኔታውም አልነበራትም አይደለም ይመስለኛል።
አዎ ማለት ማንኛውም ትዳር መሀል ጸብ አለ እና እሱ ጸብ ነው መሀላቸው ሳይፈታ አድሮ እያደገ እያደገ ወደ ፍቺ ሄደ ብዬ የማስበው እና አሁን ላይ ምንም የተረጋገጠ ነገር የለም። በእናቴ በኩል ያለውን እውነት ደግሞ ማንም አልሰማም። ይህ ስልክ አባቴ እናቴን አስከፍቷት ነው ሄደችው እያልኩ አይደለም፣ ግን በእሷ ወገን ያለውን የሰማ ሰው የለም። መሀል ላይ ምን እንደተፈጠረ ማናችንም አናውቅም። ለእያንዳንዱ ነገር ያው ምክንያቱን ሳንሰማ መውቀስ ከባድ ነው የሚሆነው እና በአባቴ በኩል ያለውን ሰምቻለሁ፣ አዝኛለሁኝ። እኔ አባቴንም እናቴንም ወደ አንዳቸውም መወገን አይነት ልጅ አይደለሁም፣ ሁለቱንም ነው።
ይኸውልሽ ገኒ ምን መሰለሽ፣ እኔም ያው አሁን እንትን እያልኩ አይደለም፣ ያግዝኛል እንግዲህ የገነት አባት ምናልባት ሰው በባለቤቱ በኩል የደረሰው ነገር ለእርሶ እጅግ በጣም ከባድ ነው። አንቺም ገልጸሽዋል። የበሽታ ምንጫቸውም እነዚህ ነገሮች መፈጠራቸው እንጂ የጤና ሁኔታቸው በቃ እንትን ሊል የሚል አልነበረም። ፍጹም ጤነኛ ነበሩ፣ ጥሩ ሁኔታ ላይ ነበራችሁ እና መነሻው ግን ወይዘሮ ሰብለ እንግዲህ ያደረሱት በባለቤታቸው ላይ በማስረጃ የያዝናቸው ነገሮች ናቸው። ይሄ መነሻችን ነው። ከዚህ በኋላ የሚኖረን መዳረሻ ደግሞ ከፍ ሊል እንጂ ሊቀንስ ይችላል ብዬ አላስብም። ምክንያቱም እኛ ብዙ ማጣራቶችን አድርገናል። ያገኘናቸው እንግዲህ በግልጽ እርሶም እንደሚያውቁት እኛም በሚዲያ ለቤተሰባችን ያካፈልነው መረጃ ምንድን ነው? ትዳር እንደ መሰረቱ የተመሰረተ ትዳር እንደነበረ እና እነዛ ትዳሮችንም የማጣራት ስራ ሰርተናል። ያገኘናቸውን መረጃዎች
ያን ትዳር ነው ያልገባኝ።
ማለት አሁን እንግዲህ የወይዘሮ ሰብለ ከዚህ በኋላ ከእናንተ በኋላ የነበራቸው ህይወት አዲስ ትዳር መመስረት፣ በእንደዚህ አይነት መረጃ መንቀሳቀስ፣ እንደነዚህ አይነት መሰል ስራዎችን አድርገዋል። ሀብት ንብረቱንም በአጠቃላይ ወስደው ነው እንግዲህ የተሰወሩት። ስለዚህ ምናልባት ወደ እናንተ የሚመጣው መረጃ ከዚህ በኋላ ጠንካራ ነው የሚሆነው፣ ጠንከር እያለ ነው የሚመጣው። ይሄንን ራሳችሁን አዘጋጅታችሁ መጠበቅ አለባቸው። የኛም ክትትል የኛም መረጃዎችን አሰባስቦ መምጣት እንዳለ ሆኖ ማለት ነው።
ብዬ ካለው ቅድም እኛ መከራ ያጠነከረን ሰዎች ነን። እና አባቴም ከምታስበው በላይ ጠንካራ ነው። ሁሉንም ነገር ስትለምደው ጠንካራ እየሆንክ ነው የምትሄደው እና በዚህ ሀሳብ አይግባ። ግን እናቴ እንደዚህ አይነት ሰው አይደለችም። ማለት እኔ አንተ የምታወራላት ሴት ሌላ ሴት እየመሰለችኝ ነው። የኔ እናት ትዳር አትመሰርትም ከአባቴ ውጪ። የኔ እናት እነዛን ሁሉ ሀብቶች ወይ በየሆነ ምክንያት ወይ ከስራ እዛ ላይ አውለው ነው እንጂ እንደዚህ አይነት ነገር አታደርግም በፍጹም።
ውድ ቤተሰቦች እንግዲህ ያው የውስጣቸውን ስሜት እኔ መከልከልም እንደዚሁም ብሎ ማለትም አልችልም። ምክንያቱም እውነት መራራ ብትሆንም ያው ተቀብለን ማዋጣችን ግድ ነው። እስቲ የእርስዎን ስሜትም ልካፈል። ከዚህ በኋላ የሚፈጠሩትን አጋጣሚዎች በምን አይነት መንገድ ይቀበሏቸዋል? ገነትንም በተመለከተ ደግሞ እስቲ ለቀጣይ ምንድን ነው የሚያስቡት? የእርስዎም ጤና ከእግዚአብሔር ጋር ይስተካከላል ብዬ አምናለሁ። ያው ሁላችንም በጸሎትም ባለን አቅምም እያገዝን ያለ ነውና የሚመጣውን ነገር ከመቀበልና አዲስ ነገር ከማሰብ አንጻር ምን ይሉኛል እስቲ?
ያው እኔ እንግዲህ እስካሁን የኖርኩት እድሜ አለ። ከዚህ በኋላ ብዙም ለእኔ ህይወት ቀያሪ የሚሆን ጊዜም ጉልበቱም ላይኖረኝ ስለሚችል ትልቁ ጥሪቴና ሀብቴ ያው ልጄ ገነት ነችና አሁን እሷ በተሻለ ሁኔታ የራሷን ህይወት አስተካክላ እንድትቀጥል የማድረግ እንጂ በእኔ በኩል ከዚህ የባሰ ነገር የሚመጣ አይመስለኝም። ስለዚህ እስካሁን ያቆመኝ አምላክ አለ። ቀጣዩንም እሱ ያውቃል። ለእኔ ሳይሆን ለተሻለ ነገ ለገኒ የተሻለ እውነታና ጉዞ መሰረት መንቀሳቀስ ጥረት ባደርግ የተሻለ ይሆናል። ብዙም እኔ ጨርሻለሁ ከአሁን በኋላ የራሴ።
አይ ያው እንግዲህ የኛ ኃላፊነት ሁልጊዜም ያው የሰዎችን ተስፋ ማስቀጠል ግዴታ እንደ መርህ አድርገን የያዝነው ጉዳይ ነው። ምክንያቱም ማንም ሰው ወድቆ ይቀራል ብለን አናምንም። እርሱም አሁን የጤና ሁኔታውም ጥሩ ነው። ገነትም በጥሩ ስብዕና ላይ ያለች ልጅ ነች። ያደረግንላትም ነገር ደግሞ ጥሩ አንጿታል ብዬ አስባለሁ። የምትሰጠው ሀሳብም ከዛ የመነጨ ነው። እንደ ድሮ ያው ደከም ያለ ስሜት የለም። ምናልባት መድረስ ያለብን እውነት ለሁላችንም እውነት ስለሆነ እንቀበለዋለን፣ ግዴታ ነው። ወንጀለኞች መቀጣት አለባቸው። ያው ወንጀለኛ ብለን የምንፈርደው በማስረጃ ነው። ግን ምናልባት ወይዘሮ ሰብለን ወንጀለኛ አድርገን ተጠያቂ ማድረግ ካለብንም ማስረጃዎች ናቸው እንጂ እኛ በቀጥታ እከሌ ወንጀለኛ ነው ብለን አንፈርድም። ማስረጃዎች ግን የሚያመላክቱ ከሆነ የግዴታ ነው። ከፍትህና ከህግ ማንም ስለማይበልጥ ማለት ነው።
አዎ ልክ ነክ፣ ግን ልክ ነክ።
ግን እኔ ነግሬ ካለው ባለፈውም ላይ ወይ ሳላቅ ዘልየው ሊሆን ይችላል፣ ከእናቴ ጋር ከጓደኛም በላይ ነው ብዬ ካለው። እና እኔ አሁን አንድ እናቴን የማፈላልግበት ምክንያት አንደኛ ያለ እናቴ እኔ ባዶ ሆኛለሁ፣ ውስጤ ባዶ ነው።
እንግዲህ ያው ምናልባት ስለ ወይዘሪት ሰብለ አቶ ግዛቸውም የገለጹት ነገር አለ። ገኒም ከዚህ በፊት ያካፈልሽን አንቺ ጋር ያለው ያለፈ ታሪክሽ ላይ ነበረ። ግን ደግሞ በህይወት ሂደታችሁ ውስጥ እያየን ያለነው ነገር ይህ አይደለም። አንቺ ከልጅነትሽ ጀምሮ ስለ እናትሽ ይዘሽ የመጣሽው ታሪክ አለ። አቶ ግዛቸው ደግሞ መቼም ያው ያሳለፉት ነገር አንቺ እንደሚሰማሽ አውቃለሁ። እና ይሄ ነገር ተፈጥሯል፣ አልተፈጠረም ብለን ማመን አንችልም፣ መዝለልም አንችልም ከህይወትሽ ውስጥ።
አዎ ልክ ነህ እኮ፣ ግን እዚህ ጋር ያልኩት ያለሁት ነገር መሀል ላይ እኔም የማላውቀው አንተም የማናውቀው በጣም ብዙ ነገር አለ። እናቴን ስለማታውቃት ነው እንጂ ማለት በቃ እንዴት ልበልህ፣ መሀል ላይ የማናውቀው ብዙ የተደበቀ ነገር አለ። እና አሁን እኛ ያየነው ከአባቴ ወግ ለእናቴ እያደላሁኝ አይደለም። አባቴም እኮ እዚህ ጋር ተጎጂ ነው። ግን ምንድነው እሷን የሚያስወቅስ ነገር የለም። ገብቶሃል? እንደዛ እያልኩህ ነው ያለሁት።
እሺ ገኒ፣ ያው እንዳልኩሽ ነው ቅድም መውቀስ የምንችለው በህሊናችን ነው። እንግዲህ ህሊና ማለት ራሱ ዳኛ ነው። የመጀመሪያው ራሱ የሚፈርደው እያንዳንዱን ነገር ህሊናችን ነው። ግን ደግሞ ያሉትን እውነቶች ለመቀበል ራሳችንን ግዴታ ዝግጁ ማድረግ ስላለብን ነው። እና እንግዲህ ወደዚህ የምጋብዝላችሁ ሰው ይኖራል። ያንን ደግሞ እንግዲህ ካገኛችሁ በኋላ እውነታው ላይ
ይቅርታ ግን
ወይ እሺ፣ አቶ ግዛቸው እሺ፣ ሀሳብ።
በስራችሁ የተሻለ ስራ እንደሰራችሁ አውቃለሁ። ነገር ግን ከአሁን በኋላ ይቺ ቀሪ እድሜን ከልጄ ከገነት ጋር ማሳለፍ ነው የምፈልገው። እና አሁን አንተ ላልከው የእንግዳ ግብዣ ላልከው ለእሱ ተባባሪ መሆን አይመስለኝም። ምክንያቱም ቀሪ ህይወቴን ለተሻለ ነገ ለገነት መዋል ነው ፈልገው እና ይህንንም ስለተባበራችሁኝ አመሰግናለሁ። ግድ ሆኖብኝ ስለሆነ የሕክምና ወጪዎችን ሕክምና እንድከታተል ስለረዳችሁኝ እና እሷን የተሻለ ነገር ለማሳየት እሷንም ስለምትረዱ ብዬ ነው እንጂ ከዚህ በኋላ ማንንም ሰው ባታገናኘኝ በእውነት
ይገባኛል። ምናልባት እንግዲህ አቶ ግዛቸው ያው ማለት እኛ አሁን ከዚህ በኋላ ያለውን ነገር እንግዳም ምናልባት መጋብዘው እውነታው ወደኛ ሚዲያ ሲመጣ ይሄ ታሪክ የግዴታ ደግሞ ጠርቶ ነገሮች ግልጽ ሆነው መቅረብ ስላለባቸው ነው። አሁን ከዚህ በኋላ ያው ወደኋላ አንመለስም። ተመልካቾችም ህዝቡም ይህንን ታሪክ አውቆታል፣ የተከታተለውም ነው ያለው። እና እኛም ደግሞ ዋናው ታሪኩን ለህዝብ ማቅረብ ብቻም ሳይሆን ይህንን ጉዳይ ስንከታተል ወንጀለኞችን አግኝተናል። ወንጀል ሲፈጸም ደርሰንበታል በማስረጃ።
የምን ወንጀል ነው የምታወራው? አሁን እኮ እንትን ርዕስ እየሳትን ነው መሰለኝ አይደል?
አይደለም፣ ይኸውልሽ ገኒ፣ ምን መሰልሽ፣ ርዕስ መሳት ሳይሆን እኛ እንደነገርኩሽ ነው። እያንዳንዱን ነገር የምንሰራቸውን የምንሄድባቸውን አቅጣጫዎች እንዲህ ነው ማለት አንችልም። ግን እንደ ሚዲያችን እኔም እንደ መርማሪ ጋዜጠኝነቴ በዚህ ጉዳይ ስንሄድ ወንጀለኞችን የማጋለጥና የመቆጣጠር ስራዎችን እንሰራለን።
እውነታውን የማሳወቅ ስራ እንደምትሰሩ በአቅም እውነታውን ለመቀበል ዝግጁ የሆነ አእምሮ ያስፈልጋልና።
ያው እንግዲህ ይገባኛል። እኛ በባለሙያዎቻችንም ከዚህ ቀደም የተወሰነ መረጃዎች እንዲኖራችሁ ዝግጁ እንድትሆኑ ሞክረናል። አሁን ግን ለእኔም ለተመልካቾቼም ፈቃደኛ ሆናችሁ እንድትቀበሉኝ እፈልጋለሁ። ለምን መሰላችሁ? የሚቀጥለው አሁን ገነት ጋር ጥያቄ አለ፣ የህይወት ጥያቄ አለ፣ የእናቷ ጉዳይ አለ። እርስዎ ደግሞ የሚያውቁት የተፈጠረ ታሪክ አለ። በዚህ ታሪክ ውስጥ ወንጀሎች ተፈጽመዋል። ይሄ መራራው እውነት ቢሆንም የምትቀበሉት ነገር ነው። ከገነት እናት ቤተሰብ ጋር ደግሞ የነበረን ቃለ መጠይቅም ብዙ ነገሮችን መርምረን እንድንደርስበት ፍንጭ ሰጥቶናል። ይሄ እንግዲህ የማይካድ ሀቅ ነው። ስለዚህ ልደብቃችሁ አልችልም እና ሁሉ ነገር የምላችሁ ምንድን ነው ለእናንተ የሚጠቅም ነገር ስለሆነ ነው። የማይጠቅም ነገር አይደለም። እኔ ምንም ወደ እናንተ የምነግራችሁ የሚጠቅም ነገር ነው። እየተከታተልን ያለነው ነገር ደግሞ ፍጻሜ ላይ እንዲደርስ እንፈልጋለን። ስለዚህ ባካችሁ ያው ፈቃደኛ ሁኑልኝ።
እንግዲህ ቀደም ብዬ እንደነገርኩ ማግኘት አልፈልግም ብዬ ነበር። ነገር ግን እውነታ ከሆነና ልጅን ይጠቅማታል፣ ልጄን ነገ የተሻለ ቦታ ያደርሳታል የሚል ግንዛቤ ያለው ሰው ከሆነ ወይ ከሆነች ለልጄ ስል እሺ ብዬሃለሁ።
እሺ፣ በጣም ነው የማመሰግነው። ገኒስ የምትይው ነገር አለ?
እኔ እኮ ከዚህ በኋላ ለሚ አባቴ ነው፣ ማንም አይደለም። እና እሱ የሚመቸው ነገር ከሆነ ለእኔም ይመቸኛል። የእሱ ደስታ ነው የሚያስደስተኝ እና እሱ ፈቃደኛ ከሆነ ደስ ይለኛል።
እንግዲህ ፈቃደኛ ስለሆናችሁልኝ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች ከዚህ በኋላ የሚኖረን ቆይታ እንግዲህ ያው ከእነሱ ህይወት ጋር የተገናኘውን ግለሰብ ወደዚህ ጋብዛለሁኝ። ያንን ደግሞ የምትመለከቱት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩኝ። እንመለሳለን።